የመተማ ቋራ መስመር ከሱዳን ጋር በሚዋሰነው የኢትዮጵያ ድንበር ለተከታታይ ቀናት የተደረገውን ውጊያ በሽንፈት ያጠናቀቀው የአብይ አህመድ ሰራዊት ከፍተኛ የሜካናይዝድ ኃይሉን በማስጠጋት ሌላ ዙር ጥቃት ሊከፍት መዘጋጀቱ ተገለጸ። ቀጠናውን ተቆጣጥሮ የሚገኘው የፋኖ ኃይል የትኛውም የአብይ አህመድ ሰራዊት ከመጣ በተለመደው መልኩ እንመልሰዋለን ሲል አስታውቋል። የአማራ ፋኖ አንድነት በጎንደር የአርበኞችና የአጣናዋሴ ክፍለ ጦሮች የሱዳኑን የድንበር ወሰን በቁጥጥራቸው ስር ያደረጉ ሲሆን ከጎረቤት የሱዳን አስተዳደር ጋር መልካም ግንኙነት መፍጠራቸውንም እየገለጹ ነው። የአብይ አህመድ አገዛዝ የድንበር ቀጠናውን ዳግም ሊቆጣጠረው እንደማይችል የሚገልጹት ሁለቱ የፋኖ ክፍለ ጦሮች ላለፉት 8 ቀናት እንደነበሩት ውጊያዎች ተመሳሳይ ቅጣት ሰጥተን እንሸኘዋለን ይላሉ። የአርበኞች ክፍለ ጦር አዛዥ ሻለቃ ብርሃኑ ነጋ።